ሰላም ሰላም፣ ጤና ይስጥልኝ ውድ የኢትዮ አቢሲኒያ ተከታታዮች፣ በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ዛሬ በአዲስ ቪዲዮ መጥቻለሁ። የምርጥ የከኒቶ አሰራር አሳያችኋለሁ። እስከ መጨረሻ ቪዲዮ አብራችሁን ቆዩ። 1 ኪሎ ገብስ አዘጋጅቻለሁ። ግማሽ ግማሽ አድርጌ እቆለዋለሁ። የምቆላው ግን በደንብ እስከሚያር ድረስ ማለት ነው። እዚህ ላይ 5 ሊትር ውሃ በትልቅ ብረት ድስት አድርጌ አፈላለሁ። አሁን ፈልቶልኛል። የቆላሁት ገብሱን ማለት ነው ጨምርበታለሁ። ከዛ ለ20 ደቂቃ በደንብ እንዲቀቀል ተዋለሁ። ይበስላል 20 ደቂቃ። ከ20 ደቂቃ በኋላ አጠፋዋለሁ። ያጠፈፍኩትን ገብስ ግን ከላይ የተጠቀምኩበት ድጋሚ ያልጠቀመው በቃ። ሁለተኛው ግማሽ ኪሎም ልክ እንደዚህ በዚህ መልኩ ቆልቼ ቀቅዬ በዚህ ጨምርበታለሁ። ጠቅላላ የተጠቀምኩበት ውሃ 10 ሊትር ነው። አሁን አንድ የስኳር ማንኪያ እርሾ ጨምርበታለሁ። 2 ብርጭቆ ስኳር እጨምራለሁ። ቀረፋ አጥቤ ያስቀመጥኩት ቀረፋ አለኝ። አሁን ጨምርበታለሁ። አሁን በደንብ አማስዬ ለአንድ ቀን ከድኜ አስቀምጠዋለሁ። ለ24 ሰዓት ማለት ነው። እንዳይነፍስ በዚህ መልኩ በጨርቅ ሸፍኜ አስቀምጠዋለሁ። ይህ ተከታታዮቼ ከአንድ ቀን በኋላ ኮካ ኮላ ጨምርበታለሁ። ኮካ ኮላ ከጨመርኩኝ በኋላ ደግሞ ለ3 ቀን ከድኜ አስቀምጠዋለሁ በደንብ እንዲፈላ። ይኸው ተከታታዮቼ ከ3 ቀን በኋላ ከኔቱ ዝግጁ ነው ለመጠጥ። ይኸው ይሄንን ይመስላል። ከወደዳችሁት like፣ share፣ subscribe አድርጉ። እስከ መጨረሻ ቪዲዮ አብራችሁን ስለቆያችሁ እግዚአብሔር አክብርልኝ። በጣም አመሰግናለሁ። እግዚአብሔር አምላክ ኢትዮጵያ ሀገራችን ሰላም አድርግልን። ሰላም ሁኑልኝ።